ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የአገሬ ልጆች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የበድንጃን አሰራር፣ በድንጃን ወይም የሙከለል በድንጃን አሰራር ነው ይዤላችሁ የመጣው። የሩዝ ማባያ የሚሆን በድንጃን እንዴት እንደምናሰራ እና አዘጋጅተን ፍሪጅ አስቀምጠን ሁሌ እንዴት እንደምንጠቀመው የምንጠቀመውን እኛ ቤት ይዤላችሁ መጥቻለሁ። አሰራሩ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። አመሰግናለሁ። እናም مخلل باذنجان ለማዘጋጀት የሚያስፈልገን በድንጃን አንደኛው ነው። ሁለተኛ ይሄ ቃሪያ ማለት ነው፣ አረንጓዴው ያስፈልገናል። ከዛ በኋላ ዘይት፣ ከዛ خل ያስፈልገናል። መጨረሻ ለምን እንደምጠቀመው አሳያችኋለሁ። ዘይቱ ይሄን የምንጠብስበት በድንጃኑን የምንጠብስበትና ይሄ ራሱ ተሰንጥቆ በቁመቱ ተሰንጥቆ የተፈጨ ጥሬ ጨው እንትን ትሞሉትና ከዛም በኋላ ማታ አድርጋችሁት ጧት እንትን ይላል ማለት ነው። ለጧት ነው በዘይት የሚጠበስ። በዘይት ስለሚጠበስ ውሃው ተንጠፍጥፎ ካላደረ በጣም ከባድ ነው። የቃሪያ እንኳን በዘይት ተጠብሶ ያቃጥላል፣ ሽታው መከራ ነው። እኔ የምሰራ ብዙ ነው ለልጆቿ ምናምን ለልጅ ልጆቿ ምናምን ስለምሰጠው ብዙ ነው የምሰራ። ከዛም ሽንኩርትም ያስፈልገና ምክንያቱም በክብ በክቡ ቆርጠን እንጠብሰዋለን እንደ ችፕስ ማለት ነው ሽንኩርቱም። ከዛ በኋላ በድንጃኑንም እንዲሁ እንቆርጠዋለን። አራት ማዕዘን አራት ማዕዘን እያደረግን እንቆርጥና በላዩ ላይ ጥሬ ጨው፣ የተፈጨ ጥሬ ጨው እየነሰነስን በመሽኻር ወይም በማጥለያ ነገር ትተነው እናሳድረዋለን ማለት ነው ለአንድ ቀን። ከዛ ጧት በዘይት እየጠበስኩ አሳያችኋለሁ። አሁን ወደ ማጠቡ በድንጃኑን ማጠብና ቃሪውን እያጠብኩ እየሰነጠቅኩኝ እንዴት እንደማደርገው እንዴት በጥሬ ጨው እንደምነሰንሰው አሳያችኋለሁ። ቀጥታ ወደ ማጠቡና ወደ መቆራረጡ እና ሁሉንም በየተራ ፍልፍሉንም ወይም ቃሪውን እና በድንጃኑን በየተራ አጥቤ በውሃ ከዛ በኋላ እቆራርጠዋለሁ። እዚህ ጋር መሽኻር አለኝ። እታች ደግሞ ውሃ ሲንጠፈጠፍ ቤት እንዳያበላሽባችሁ እታች እቃ አድርጋችሁ። ከዚህ ግን ጥሬ ጨው አለኝ። አጣጥቤ ቆራርጬ እንዴት እንደማደርገው አሳያችኋለሁ። ከዛ ደግሞ ስጠብሰውም ሽንኩርቱንም በድንጃኑንም ቃሪውንም ስጠብስ ሁሉንም በቅደም ተከተል አሳያችኋለሁ። በነገራችን ላይ በድንጃኑን ስትቆርጡ ትንሽ ተለቅ ተለቅ አድርጉት። ምክንያቱም በድንጃን በዘይት ሲጠበስ የማነስ ባህሪ ያለው በጣም ነው የሚያንስ በድንጃን። ስለዚህ ቢያንስ ትንሽዬ ከፍ ከፍ አድርጋችሁ መቁረጥ አትርሱ። በነገራችን ላይ አረቦች በጣም ነው የሚወዱት ሩዝ ማባያ ሙከለላት ሩዝ ጋር መብላት በጣም ይወዳሉ። ይሄንን ማለት ነው። የኔ ሰዎች በጣም ነው የሚወዱት። ቤተሰቡም በሙሉ ይሄን አይነት ነገር በቃ ያዘወትራል። ሩዝ ሲበሉ ብቻውን አይበሉትም። አብረው ማባያ እያደረጉ ይሄን እየቀላቀሉ ይበላሉ ማለት ነው። ስለዚህ እናንተም ሞክሩ ተቤታችሁ። አብዛኛው ቤት አለ፣ ግን ሰርታችሁ የማታውቁ ከሆነ ደግሞ እንደዚህ አድርጋችሁ እየቆራረጣችሁ መሞከር ትችላላችሁ፣ በቤታችሁ ውስጥ ማለት ነው። እናም እንደዚህ ከቆራረጣችሁ በኋላ ሙሉውን ሳትቆራርጡ የፊት የፊቱን ጥሬ ጨው ነስንሱበት። ምክንያቱም በኋላ አድካሚ አይሆንባችሁም።
ሁሉም ላይ ደርሰው ይችላል። ስለዚህ የፊት የፊቱን ጥሬ ጨው እያረጋችሁ እያገላበጣችሁ ወደ ሁለተኛው መሄድ ማለት ነው። ከዛ በበላዩ ደግሞ እየቆራረጣችሁ መጨመር ጨምራችሁም ከጨመራችሁ በኋላም እንትን ማለት ዙራችሁ ጥሬ ጨው መጨመር የፊት የፊቱ ማለት ነው። ምክንያቱም እስከ ስር ድረስ ጥሬ ጨው እንዲደርሰው፣ አንደኛ ጥሬ ጨው ጥሩ ሆኖ ሲደርሰው ውሃው በደንብ ይንጠፈጠፍልናል። ውሃው በደንብ ከተንጠፈጠፈ ደግሞ ስንጠብሰው በዘይት ብዙም አያስቸግርም። ጠሽ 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 የሚል ነገር የለውም። በኋላም ተሰርቶ ፍሪጅ ውስጥ ለረጅም ጊዜ መቆየት ስለሚችል እንዳይበላሽ ይረዳዋል ማለት ነው። ስለዚህ የፊት የፊቱን ጥሬ ጨው መነስነስ አትርሱ፣ በኋላ አይከብዳችሁም ማለት ነው። እናም እንደምታዩት በድንጃኑን በዚህ መልኩ ቆራርጫለሁ። እንደ መጀመሪያው ሁሉ ሁሉንም ጥሬ ጨው እየነሰነስኩ ማለት ነው። ካሁኑ ይሄው ውሃ መንጠፍጠፍ እየጀመረ ነው ማለት ነው። ጧት ስነሳ ደግሞ ምን ያህል ውሃ ተንጠፍጥፎ እንደማገኘው አሳያችኋለሁ። ይኸው ይሄን ይመስላል። ቀጥታ ወደ ፍልፍሉ ወይም ወደ ቃሪያው። በነገራችን ላይ በድንጃን በኢትዮጵያ ምን እንደሚባል ስሙን ንገሩኝ። እኔ አላውቀውም። አብዛኞችን በዚህ ማውቃቸውን ኢትዮጵያ ማላውቃቸው አሉ እና በድንጃን በኢትዮጵያ ስሙን አላውቀውም። Comment ላይ ጻፉልኝ።
አሁን ደግሞ ቀጥታ ቃሪያውን አጥበን ወደ መሰንጠቁ እና ጥሬ ጨው ወደ መሙላቱ ነው የምንሄድ። ሁሉንም ማለት ነው። Gloves ለምን አትለብሽም ልትሉኝ ትችላላችሁ። ቃሪያ በጣም ያቃጥላል። እኔ ግን እዚህ ቤት gloves አይቼ አላቅም። እኔም አልለብስም፣ ለብሼው አላቅም እና ያቃጥላል። ግን ምን ታረጉታላችሁ? አምጡ ብዬም እረሳዋለሁ፣ አልናገርም። አምጡ ብዬ አላቅም። አንዳንድ ቤቶች ደግሞ ያለ gloves ምንም ነገር እንድትሰሪ አይፈልጉም። እኔ ሽንት ቤት ብቻ ሳጥብ ነው እንጂ gloves የምለብስ ምግብ ለመስራት ምናምን glove አልጠቀምም። እና እንደዚህ አድርገን እያጠብን ውሃውን እየቀየርን ንጹህ እስከሚሆን ከዛ በኋላ ወደ መሰንጠቁ
ቀጥታ ቃሪያውን ሰንጥቄ ወደ ጥሬ ጨው መሙላት ነው የሚሄድ። ይሄ ቢላዋ በድንጃኑን የቆረጥኩበት ነው፣ ግን ይሄ ትልቅ ስለሆነ እጄን ይቆርጠኛል ለቃሪው መሰንጠቅ ማለት ነው። ስለዚህ ትንሿን ነው የምጠቀምለት። ቃሪውን ይሄን ቁንዶውን አንቆርጠውም፣ ምክንያቱም ይሄ ከተቆረጠ በኋላ ሊሰነጣጠቅ ስንጠብሰው በዘይት ይሰነጣጠቃል ማለት ነው። ስለዚህ ይሄ ያስፈልገናል። ስንሰነጥቅም በዚህም በትንሽ በዳር ከዚህም ትንሽ እንተውለታለን። ምክንያቱም በቃ ተሰነጣጥቆ እንዳይበላሽ ዘይቱ ሲንትን ሲል ሲጠበስ ዘይቱ ፍሬው አንዳንድ ፍሬ ወጥቶ ዘይቱ መበላሸቱ አይቀርም፣ ግን ቢያንስ ትንሽ እንትን ይላል። ጥሩ ነው። በጎንና በጎን ስተውለት እና ቁንዶ ሲቀር በምታዩት መልኩ እንደዚህ እሰነጥቀውና ከዛ በኋላ በሰነጠቅኩት ሙሉ ጥሬ ጨው ነው የማደርግበት። እንዴ አይሾመጥርም ምናምን ትሉ ትችላላችሁ፣ ግን ምንም አይልም፣ ቆንጆ ነው የሚሆነው። እንደዚህ እያደረግን እንደምታዩት ጥሬ ጨው እንሞላዋለን። ምክንያቱም ውሃው እንዲንጠፈጠፍ ነው። ጥሬ ጨው አይበዛም፣ ምክንያቱም ከውሃው ጋር ጥሬ ጨው ሁላ አብሮ ይንጠፈጠፋል አብዛኛውን ጊዜ ማለት ነው። ስለዚህ የሚቀረው ትንሽዬ ነው። በምታዩት መልኩ ሁሉንም እንዲህ እየሰነጠቅኩኝ በዚህ መልኩ እየሰነጠቅኩ ሁሉንም ጥሬ ጨው አረግበታለሁ። እንዲህ አርጌ ሙሉውን አንጠፍጥፌው ነው ማድር ማለት ነው። ከዛ ጧት ተነስቼ ነው ወደ መጥበሱ መሄድ። እንደዚህ እያረኩኝ ሁሉን በድንጃኑ መቆራረጥ በጣም ቀላል ነው። ፍልፍሉ ግን ሰንጥቄ ጥሬ ጨው ማድረግ በጣም ነው ሰዓት የሚገልብኝ፣ ሰዓት ይወስድብኛል። እንደውም እፈጥናለሁ እላለሁ ሁሉን እንደዚህ ማዳረስ ማለት ነው። ጥሬ ጨውን ውሃ በጣም እንዲጠፈጠፍልን እፈጥናለሁ እላለሁ፣ ግን በጣም ሰዓት ነው የሚፈጅብኝ እንደዚህ እየሰነጠቅኩ እንትን ለማለት። እንደዚህ እያደረግኩኝ በቃ እየሰነጠቅኩ ጥሬ ጨው እያደረግኩ እየሰነጠቅኩ ጥሬ ጨው እያደረግኩ ሙሉውን እጨርሳለሁ ማለት ነው። ቪዲዮ እንዳይበዛባችሁ ጨርሼ እመጣለሁ።
ቃሪውንም ጨርሻለሁ። ከዛም በኋላ ያላችሁን ስስ ልብስ ነገር ማለት ነው፣ ነገ ስለሆነ በዘይት የሚጠበስ አልብሳችሁ ትደሩ። እኔ ሴትየቱ የማትለብሰውን የማትጠቀምበትን አዲስ የሆነ ተጠቅማበት የማታውቀው ሁሌም እንደዚህ አይነት ነገሮች ስሰራ የምጠቀመው ጠርሃ አለ። እሱ እንደዚህ አድርጌ አልብሼ እስከ ነገ ጧት ያድራል ማለት ነው። ሽንኩርት አሁን የቀረኝ ሽንኩርት ነው። ሽንኩርቱ ችግር የለውም፣ ምክንያቱም ውሃ የሚንጠፈጠፍ ስለሌለው ነገ በድንጃኑንና ፍልፍሉን ቃሪውን ስጠብስ በጎን ቆራርጠዋለሁ ማለት ነው። እንደዚህ አድርጌ ነገ የሚሆነውን አሳያችኋለሁ።
ይኸው እንደምታዩት ጧት ስነሳ ውሃውን ተንጠፍጥፎ ትንሽ መጠጥ ብሎ አግኝቼዋለሁ። ከዛ በኋላ ዘይቴን አግያለሁ። ዘይቱን አግዬ ወደ መጥበሱ ብቻ ነው የምሄድ። የኔ የስቶቡ ስለሆነ ብዙም ለመጥበስ በጣም ነው የሚያስቸግረኝ፣ አያግልም እና በጣም ከባድ ነው። ግን እንግዲህ ምን ማድረግ ይቻላል፣ ባለው ቀስ እያረኩ ነው ጠብሳለሁ ማለት ነው። በሁለት ነው የምጠብሰው ቶሎ እንዲጨርስ እያልኩ ማለት ነው። ከዛም በኋላ እንደምታዩት አድሮ ራሱ እንትን ይላል፣ ይንጠሰጠሳል ማለት ነው። ባያድር ደግሞ ትኩሱን ቢሆን አስባችሁታል፣ በጣም ከባድ ነው ይሄ መጥበስ። ተፈናጥሮ እጃችንን ሊጠብሰን ይችላል። ስለዚህ እየተጠነቀቅን ማለት ነው። እና ብራውን እስከሚሆን ሁሉንም አድርጌ ብራውን እስከሚሆን እጠብሰዋለሁ። እንደዚህ እያረኩኝ ወደ መጥበሱ ማለት ነው። እናም ስልኩን ይዤ ለማድረግ ስላልተመቸኝ ስልኩን አኑሬ አድርጌ ተመልሻለሁ ማለት ነው። ከዛ ማገላበጥ አለብን፣ ምክንያቱም እኩል እንዲበስል ማለት ነው። ሁሉም እኩል ብራውን እንዲሆንልን እንደዚህ እያደረግን ትንሽ እየቆየን ማገላበጥ። መቼም ችፕስ ስለምጠብሱ እንደ ችፕሱ ማለት ነው። የድንች ችፕስ እንደምትጠብሱት እንዲሁ በድንጃኑን እያገላበጣችሁ ማብሰል። ከዛም እንዲህ ብራውን ሲሆን እናወጣዋለን ማለት ነው። በጣም ማቆየት የለብንም። እንዲህ ከሆነ ይበቃዋል። ከቆየ ይደርቅና እንትን የለውም። በቃ የበድንጃኑ ውስጡ አለ አይደለ? እሱ ይኮማተርና በቃ በጣም ደረቅ ነው የሚሆነው። ስለዚህ እንዲህ ከሆነ ይበቃዋል። እንደዚህ እስከሚሆን እያቆየን ማውጣት ማለት ነው።
ሽንኩርቱን በዚህ መልኩ በቁመቱ ሰንጥቀዋለሁ። እንደዚህ ያልተፍታታ ካለ በእጃችሁ ማለያየት አለባችሁ ማለት ለመጥበስ እንዲመች ማለት ነው። በኋላ ይሄን ሁሉን እያለያያችሁ ከዛ በኋላ ካለያያችሁ በኋላ ትጠብሳላችሁ ማለት ነው። በዘይት ማለት እንደ ችፕስ ይሆናል። ሲጠበስ ብራውን ነው የሚሆን እንደ በድንጃኑ። በድንጃኑን እየጨረስኩ ስለሆነ ፍልፍሉንና ይሄ የመጨረሻው ነው በድንጃን። አሁን ቃሪውንና ሽንኩርቱን እናመጣለን። ቃሪውንና ሽንኩርቱን ስትጠብሱ አንድ ዘይት ብቻ የምትጠቀሙ ከሆነ፣ ማለት አንድ መጥበሻ ብቻ የምትጠቀሙ ከሆነ መጀመሪያ ሽንኩርቱን አስቀድሙት። ምክንያቱም ቃሪያው እንትን ይላል፣ ዘይቱን ፍሬው እየወጣ ስለሚያበላሽባችሁ ሽንኩርቱን አስቀድሙት። እኔ ግን ሁለት መጥበሻ ስለምጠቀም በዚህኛው ቃሪያውን እጠብሳለሁ፣ በዛኛው ሽንኩርቱን እጠብሳለሁ ማለት ነው። ቃሪያ ስትጠብሱ እሳቱን ቀንሱት። ልክ እንደ በድንጃኑ እሳቱ ኃይለኛ መሆን የለበትም። ምክንያቱም በጣም እየጨሰ ቤቱን እንትን ይለዋል። ሽታው በጣም ከባድ ነው፣ ለእናንተም ጥሩ አይደለም ማለት ነው። ስለዚህ ይሄ በድንጃን ሲያልቅ ወደ ሽንኩርቱና ወደ ቃሪያው መጥበስ እሄዳለሁ። እንደምታዩት ቃሪያው ሲያድር ትናንትና አሁን ለምሳሌ ጥሬ ጨው ያደረግንበት በጣም ይታወቅ ነበር፣ ጥሬ ጨው ነጭ ሆኖ። አሁን ግን ስላደረ ብዙም ነጭ ሆኖ አይታወቅም። ጥሬ ጨው ያለው ራሱ አይመስልም። በዚህ መልኩ ውሃውን እየተንጠፈጠፈ ማለት ነው ከታች ይሆናል እንደዚህ ሆኖ ማለት ነው። ከዛ አሁን ቀጥታ ወደ መጥበሱ ነው የምንሄድ። ልክ እንደ በድንጃኑ ቃሪው በነገራችን ላይ ብራውን አይሆንም፣ ነጣ እንዳለ ከዛ ደግሞ ደረቅ ይላል እንጂ እንደ በድንጃኑና እንደ ሽንኩርቱ እንትን አይልም ማለት ነው። ብራውን አይሆንም። እስከሚሆን ቃሪው እንደዚህ ይሆናል ሲጠበስ በዘይት። በድንጃኑም አልቋል ማለት ነው። በጣም ብዙ ነው። ይሄን ሁሉ እንግዲህ መብረድ አለበት። ወዲያው እንደጠበሳችሁት በፕላስቲክ እቃ አድርጋችሁ ከል ምናምን አትሞሉትም፣ መቆየት አለበትኝ። ከዛም በኋላ መጀመሪያ በድንጃን እናደርጋለን። ከዛም በኋላ ቃሪያ ላይ ማለት ነው። ከዛ ሽንኩርት ካረግን በኋላ ዙረን በድንጃን በላይ እናለብስና ነው ከል የምንሞላው። ስሞላ አሳያችኋለሁ። አሁን ግን እንዲበርድ ትንሽ ልተወው ማለት ነው። ሲበርድ እመለሳለሁ።
በመጨረሻም አሁን ሁሉም በርዶልኛል። ከድኜ ትንሽ አቆይቸዋለሁ። ስለዚህ አሁን በፕላስቲክ እቃ እያደረግን ወደ ፍሪጃችን ነው የምናስገባ ማለት ነው። በፕላስቲክ እቃ ለበድንጃኑ እንደዚህ አይነት ነገሮች ቢሆኑ ለማደራረብ እንዲመቸን ፍሪጅ ስለሚቀመጥ እንደዚህ አይነት ነገሮች ቢሆኑ ጥሩ ነው። እንደዚህ ሞለል ያሉ የሚይዙ አይነት እቃዎች ማለት ነው፣ መደራረብ የሚቻል አይነት። ስለዚህ በመጀመሪያ በድንጃን ነው ከስር የምናደርግ። ከዛም በኋላ ፍልፍሉን፣ ከዛም በኋላ ሽንኩርቱን አድርገን ዙረን በበላይም በድንጃን ነው የምናደርግበት። በድንጃን አደርጋለሁ። በዚህ መልኩ ከስር በድንጃን ካደረግኩ በኋላ ፍልፍል ማድረግ። ፍልፍል እንደናንተ እንደራሳችሁ አስተሳሰብ ነው፣ ሰዎቻችሁ እንደሚወዱት ማለት አንዳንድ ቤት የሚታኮስ የሚያቃጥል ነገር የሚወዳሉ፣ አንዳንድ ቤት ግን ብዙም አይመቻቸውም የሚያቃጥል ነገር። ስለዚህ እናንተ ሰዎቻችሁ እንደሚወዱት አድርጋችሁ ማሳነስም መጨመርም ትችላላችሁ። ከዛም በኋላ እንደዚህ አድርገን ቃሪውን ካረግን በኋላ ሽንኩርት፣ ቅድም የተጠበሰው ሽንኩርት ማለት ነው። እንደዚህ አድርጌ ሽንኩርቴን እጨምርበታለሁ። ሽንኩርቴን እንደዚህ አድርጌ ካለበስኩት በኋላ ዙሬ አሁን ተመልሼ በድንጃን ነው የማደርግበት። እንደ ጠበቃ ይሉታል አንዳንዴ፣ ጠበቃ ከታች ከላይ እንደሚያደርጉት ማለት ነው። እንደዚህ አድርጌ በድንጃኔን እሞላዋለሁ። ጥሩ አድርጌ እያስተካከልኩ እያመቻቸሁ ርቅ ርቅ እያደረግኩኝ እሞላዋለሁኝ። እስኪ ሞላ ድረስ ማለት ነው አደርግበታለሁ።
ከዛም በኋላ ዋነኛውና የማይቀረው ነገር خل ነው። خل ወይም vinegar በጣም ጠቃሚ ነው። መሙላት አለባችሁ፣ ምክንያቱም በድንጃኑ ሲቆይ ይመጣዋል ራሱ በራሱ ጊዜ ማለት ነው። ስለዚህ ሞላ ማድረግ አለባችሁ። እንደዚህ አድርጌ እስከሚሞላ ካደረግኩበት በኋላ እንዲያለብሰው خل ርቅ ርቅ አደርገዋለሁ፣ በድንጃኑን እንዲያለብሰው ማለት ነው። ካነሰ በድንጃን መጨመር ትችላላችሁ እያያችሁ ማለት ነው። ከዛ በመጨረሻም ከድነውና ወደ ፍሪጄ ነው የማስገባው ማለት ነው። በድንጃን ውጭ አይቀመጥም፣ ፍሪጅ መሆን አለበት የግድ ማለት ነው። ስለተጠበሰ በዘይት ምናምን ብዙ ነገር process ስለወሰደ ቶሎ ነው የሚበላሽ። ፍሪጅ ከሆነ ግን እስከ 3 ወር እስከ 4 ወር አይበላሽም። እኛ እንደዚህ እያደረግን ነው የምንጠቀምና ሁሉንም እንደዚህ አድርጌ ተመልሼ እመጣለሁ። ቪዲዮ እንዳይረዝምባችሁ ሁሉን እያሳየኋችሁ ማድረግ አልችልም ማለት ነው። እመጣለሁ ተመልሼ።
የምታዩት በዚህ መልኩ ጨርሸዋለሁ ማለት ነው። ከተመቻችሁ ቪዲዮ like አድርጉ። ይጠቅማን ብላችሁ ካሰባችሁ ለጓደኞቻችሁ share አድርጉላቸው። በመጨረሻም ከወደዳችሁት comment ላይ አስቀምጡልኝ። መልካም ጊዜ፣ መልካም ቆይታቸው።